እነሱን አናግራቸው። ይሄ የካርድ ክፍል ወይም ደግሞ በሽተኞች ለመጀመሪያ ጊዜ መጥተው ካርድ የሚያወጡበት ቦታ ነው።
ሌላ አለች ለሌላ።
እኛ ሀገር የጆሮ ሕክምና በተለይ ደግሞ መስማት ለተሳናቸው ያን ያክል የተጠናከረ አይደለም። ሐኪም ባለሙያም ብዙ የለንም፣ መሳሪያም ብዙ የለንም። ብዙ የምናግዛቸው ነገር የለም። የምናደርገው ምንድነው? ባህር ዳር ላይ ለመስማት ለተሳናቸው ልጆች ወደ አዲስ አበባ refer ልናደርጋቸው እንችላለን። Still አዲስ አበባ ያን ያክል ብዙ የተደራጀ ሕክምና ባለመኖሩ።
እንግዲህ የመስማት ችግር ያለባቸው ሰዎች ምክንያቱ በጣም ብዙ ነው። ምናልባት ከመጸነስ ከእናት ውስጥ ሆድ ውስጥ እያሉ ጀምሮ ከተወለዱ በኋላ ደግሞ በተለያዩ ምክንያቶች ነው የሚመጣው። ያ ደግሞ እንግዲህ ከእግዚአብሔር ቁጣ ጋር እንደማይያዝ መጀመሪያ ማወቅ እንዳለባቸው።
እናትየዋ የንጥረ ነገሮች ችግር ከገጠማት፣ መድኃኒት ድንቁርና ሊያመጡ የሚችሉ ወይም መስማት አለመቻል ሊያመጡ የሚችሉ መድኃኒቶችን የምትጠቀም ከሆነ፣ እንዲሁም በዝርያ የመስማት አለመቻል ችግር ካለ፣ በወሊድ ጊዜ ምጥ የሚቆይ ከሆነ፣ ያለ ጊዜው የሚወለድ ከሆነ፣ ኢንፌክሽን ወይም የተለያዩ በሽታዎች ሊያጠቁት ይችላሉ። መስማትን ሊጎዱ የሚችሉ በሽታዎች አሉ። ከተወለድን በኋላም አሁንም ኢንፌክሽን ሊያጠቃው ይችላል። ከፍተኛ ድምፅ አሁንም የመስማት ችግር ሊያመጣ ይችላል። ብዙ ምክንያቶች ይኖሩታል።
የነርቭ ጉዳት ያለባቸው ወይም sensorineural hearing loss የምንላቸው ምናልባት እነዚህ individual ኦች ወደ sign language እንዲሄዱ፣ የምልክት ቋንቋ እንዲማሩና ትምህርታቸውን በዛ ጨምረው የትልቅ ደረጃ መድረስ እንደሚችሉ ቤተሰቦቻቸውን እናበረታታለን።
ስለዚህ የምልክት ቋንቋ መተርጎም የሚችል ቢኖር፣ መስማት የተሳናቸው የምልክት ቋንቋውን ቢችሉት በደንብ ማውራት እንችል ነበር፣ በደንብ መጠየቅ እንችል ነበር። ችግራቸውንም ምንድን ነው የሚለውን ነገር ለማወቅ በጣም ይጠቅመን ነበር። ማወዳደር ከባድ ነው፣ ማለት ያለው ልዩነት ሰፊ ነው። ምልክት ቋንቋውን የሚተረጉም ሰው መኖር በጣም እጅግ ጠቃሚ ነው። የምልክት ቋንቋውን የሚተረጉም ሰው አለመኖሩ ከባድ የሆነ የመግባባት ችግር ይፈጥራል። መስማት የተሳናቸውን በሽተኞች ጋር ያው ብዙ ጊዜ በሕክምና በምሰጥበት ጊዜ አግኝቼ አውቃለሁ። ያለኝን ግንኙነት ሙሉ በሙሉ የማደርገው ከአስታማሚዎቹ ጋር ነው። ያ ደግሞ የምፈልገውን ያክል ችግሩን ለማወቅ መሰናክል ነው፣ ከባድ ነው።
ማነው ስምሽ? ስም አስማሩ። ይሰማል እንዴ? ስትመጪ ይህችን ይዘሽ ነው። ምንድነው ችግርሽ በላት።
ታሜ ተኝቼ ሆስፒታል አንድ ወር ተኝቻለሁ እና በደንብ ምርመራ አላገኙም።
መስማትሽ እንዴት ነው አቢ? መስማትሽ እንዴት ነው በላት።
ትንሽ።
መቼ ጀምሮ ነው የቀነሰው?
የሆነ ቆርቆሮ ኳ ሲል የሰው ድምፅ ምንም አልሰማም። አንዳንድ ነገር ትንሽ ይችኛዋ አንዷ ትንሽ ትንሽ።
ይችን መድኃኒት ገዝተሽ በጆሮሽ ለ10 ቀን እሺ፣ ጠዋት ቀን ማታ ሶስት ሶስት ጠብታ በላት እሺ፣ ንገራት።
አሁን ነው የማመጣው።
መድኃኒት ቤት አዲስ አበባ ላይ ምናልባት ህብረተሰቡ የተማረ ነው፣ በብዛት የተማረ ነው። ሐኪም የሚለውን የሚተገብር ሰው ነው እና ምናልባት የመስሚያ መርጃ መሳሪያ ይጠቅመዋል ብለህ ከነገርከው ይሰማሃል። ችግሩ እንዴት እንደመጣ ስትነግረውም ይገባዋል። አንዳንዴ እንደውም ኢንተርኔት ውስጥ ገብተው የማየትና የመረዳት ችግሩን አብረው ነው የሚካፈሉት። የገጠር አካባቢ ግን እንግዲህ የግንዛቤ ችግርም አለ። ብትነግራቸውም ላይገባቸው ይችላል። ቢገባቸውም ደግሞ በብዙ ችግር፣ በትራንስፖርት ችግር ሊሆን ይችላል፣ ወይም ደግሞ የገንዘብ እጥረት በምትላቸው መልኩ ሊሄዱልህ አይችሉም። እና አዲስ አበባና ገጠር ያለው በጣም የተለየ፣ በቃ የተለየ ዓለም ብለህ መውሰድ ትችላለህ። እስኪ ዓይንሽን ጨፍኚ፣ ጨፍኚ፣
ዓይንሽን ጨፍኝ፣
ይሄ እኩል አይጨፈንልኝ።
ጨፍኚ፣
አይ እኩል አይጨፈንልኝ።
ሞክሪ እስቲ፣ ሞክሪ ሞክሪ።
ጨፍኚ ዝም ብለሽ። እስኪ ይኸውልሽ
ይሄኛው ብቻ የሚጨፍን
እሺ
ጥርስሽን አሳይ።
ጥርሴ።
ዝም ብለሽ አድርጊ።
ሞክሪ ሞክሪ፣ ዝም ብለሽ በደንብ ሳቂ እስቲ፣ ሞክሪ ሞክሪ፣ መሞከር ነው።
እሷ እንግዲህ በዱላ ተመታ ነው። ከተመታች በኋላ ፊቷ ሙሉ ለሙሉ ሰንፏል። በቀኝ በኩል በተመሳሳይ በኩል ያለው ጆሮዋ ይፈሳል እና የፊቷ መስነፍ እና የፈሳሹ ከምቱ ጋር ነው የተያያዘ ብለን ነው የምናስብ እና CT scan ያስፈልጋታል። ተጨማሪ ምርመራ ውስጥ ላይ ምንድን ነው እየተካሄደ ያለው ማወቅ ያስፈልጋል፣ ትክክለኛውን ሕክምና ለመስጠት።
እሱን ማየት ያስፈልጋል። በራጁ ውድ ነው፣ ወደ 2000 ብር ያስፈልግሻል። በግልሽ ነው የምታሰሪ። የምትችይ ከሆነ እንዘዝልሽ
ከዘመድ ጋር ነው ያለው።
እኮ ማሰራት አትችይም። ሊያሰሩልሽ አይችሉም እነሱ።
እሺ እጠይቃቸዋለሁ።
ስለዚህ 2000 ብር ነው ያለ። ያኛውን እንትን የሚባልበት ነገር ዘመድም አዋጦም ቢሆን ወይም ደግሞ በምታገኘው አጋጣሚ እንዲሰራ ይደረግ አይሻልም? አታልቅሽ አሁን እሺ። ለምን ታልቅሻለሽ? አሁን እንዳትጨናነቂ።
ካርድሽን እቺ ያዥ፣ እቺን ካርድሽን ያዥ፣
መጀመሪያ ግን ይሄ ይዳን እሺ። ስለዚህ ይሄ መድኃኒት እንዳታይው ሰማሽን በደንብ አይደል?
ካርድሽን ያዥና ከዚህም ያው ክትትል እናደርግልሻለን ማለት ነው።
እንግዲህ ይሄ ሰው ሲታመም የመታከም መብት አለው። ግን ያንን ኢትዮጵያ ውስጥ ስንቱ ሰው ያውቃል ብለህ ብትጠይቀኝ ብዙሃኑ አያውቅም።